ስንት ነገር ለአንቺ እያሰብኩኝ ስንት ነገር ስንት ስራ ምን ነች እሷ? አይናገርም እንደ ምን ቤቴ መጣ ይቺን ታክል ብትነካ ማለት ነው ውርድ ከራሴ አቤት ንቃኝ ሲጻፈው ቤቴ መጣ ምንም ማድረግ አትችልም።
እኔ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬም በድጋሚ መጥተናል። ዛሬ ደግሞ የመጣንበት ምክንያት ያው እንደ ባለፈው ቪዲዮ ላይ እንዳያችሁት በጣም ከባድ ጸብ ላይ ነበሩና ስለዚህ ዛሬ ደግሞ ተመልሰን የመጣንበት ምክንያት ግዴታ ቤተሰቦቻችሁ እስከሆኑ ድረስ ይቅርታ መጠየቅ አለባቸው። ቤተሰቡን ደግሞ ማስቀየም የለብንም። ስለዚህ ዛሬ ሳሚንም ሁሉንም ይቅርታ፣ ሳሚ በተለይ ባለፈው በጣም አስቀይመነዋልና እሱንም ትንሽ ያልሆነ ነገር ስለተናገረው ዛሬ ደግሞ ይቅርታ ማለት ስላለብን ዛሬም ተመልሰን መጥተናል ማለት ነው። እና ዛሬ እነ ሳሚ ጋር እየሄድን ነው። መንገድ ላይ መግቢያ የምንሰራላችሁ እናም ደግሞ በዛ ላይ ዝናብ እየዘነበም ስለሆነ በዛም ላይ እኔና እሱ ምንና ምን እንደሆንን ለምን አብረን በቃ ብቻ ያለውን ነገር የኔና የእሱን ጉዳይ ዛሬ በቃ ትክክለኛውን ነገር እነሱ ማወቅ ስላለባቸው ስለዚህ ሁሉንም ነገር ዛሬ እኔ ለማስተካከል እሞክራለሁ። እስከ መች ድረስ ተደባብቀን። ስለዚህ ቤተሰቡን ማወቅ ስላለበት መተዋወቅም ስላለብን ትክክለኛውን ነገር ማወቅ ስላለባቸው ዛሬ እሱንም ይዤው መጥቻለሁ ማለት ነው። ስለዚህ አሁን ቤት እንገባለን፣ ይቅርታም እንጠይቃለን። ያለውም ነገር የኔና የሱን ጉዳይ ነግራችሁ ይሆናል ማለት ነው። ስለዚህ አብራችሁ ሁኑ፣ የሚሆነውን ነገር አብረን እናያለን ማለት ነው። ዝናብ እየዘነበ ስለሆነ ነው ቶሎ ቶሎ ያልኳቸው።
ዝናቡን እኮ የነበረው ጥፋት ስለነበር ይቅርታ መጠየቅ አለብን።
ግዴታ ነው። ቤተሰብ ደግሞ ግዴታ ይቅርታ ማለት አለብን። ሳናውቅ የሚያጠፋነው ነገር ስለሆነ ስለዚህ ያለውን ነገር ማስተካከል ነው ማለት ነው። እናም ደግሞ እየደረሰ ነው።
ደርሰናል። ሳይሆን ደግሞ እንዳይናደዱች
ምንም ማድረግ አይቻልም። እንደምንም በእግራችን መውደቅ ነው። ሰላም ነው። እንዴት ነው?
የውጭ አነሰሽ ቤት ድረስ ይዘሽልኝ መጣሽ ልታስደበድብኝ?
ይቅርታ በለው አንተ በመጀመሪያ።
ምንም እኮ
ከይቅርታ የሚበልጥ ነገር እኮ ምንም የለም። እሺ ይቅር በለው በቃ። አዎ ጥፋተኛ ነው በጣም።
ምንሽ እንደሆነ እኔ ሳላቅ ይቅርታ ምናምን የሚባል
እሺ ይቅርታ በለውና ከዛም በኋላ የሚሆነውን ነገር አስተካክላለሁ።
ቤት ማን አስፈቅደሽ ነው ቤት የመጣሽው?
እኔ ማንም
በዚህ አይነት መልኩ ነው እንዴ ቤት ይዘሽ መምጣት የነበረብሽ?
አዎ በዚህ ሁኔታ ላይ አልነበረም፣ ግን ይቅርታ በቃ ይቅርታ ይበል፣ ይቅርታ በለው አንተ ይቅርታ
እንዴ ማን ይዛ እንደመጣች አይተሻል? ማን ነው ትለኛለች እንዴ? ሲደበድበኝ አላየሽም እንዴ ባለፈው?
እኮ ይቅርታ ስላለው ነገር እኮ
ሲቀጥል ደግሞ አንቺ ማለት አለ አንተ ማነክ
እኮ ስላለው ነገር እናስረዳለን፣ ግን ይቅርታ ያርግልኝ። እኔ በቃ
ሲጀመር ለምንድን ነው የተደባደባችሁት?
እኔ ባለፈው መግቢያ ላይ የሆነ ውጭ ላይ የሰራችው ቪዲዮ ላይ የሆነ ሰው ከጎኗ ቆሞ አየው። ከዛ በኋላ እሱ መሆኑን አወቅሁ። ከዛ በኋላ ደወልኩኝና ድጋሚ አግኝቻቸው ነበር ለአንቺ ሳልነግርሽ ውጭ ላይ ማለት ነው። ከዛ እዛ ምንና ምንድን ናችሁ ብዬ በጠየቅኩኝ እንዴት አድርጎ እንዳሰቃየኝ እኔ ነኝ የማውቀው ማለት ነው። ሊደበድበኝ እንዴ! ከዛ ዛሬ ደግሞ ጭራሹኑ ቤት ድረስ ይዛ መጣች ማለት ነው።
እኮ እኔ እኮ ስላረኩት ነገር እኮ አፍሬ ነው አይደለ? ይቅርታ ልጠይቅ የመጣሁት።
ይቅርታዬን ተቀበል። የሰው ልጅ ማንኛውም ሰው ያጠፋል። ስለዚህ ይቅርታ አድርግልኝ። እኔ ይቅርታ ልጠይቅህ ነው የመጣሁት። ስላለው ነገር ይቅርታ ልጠይቅህ ነው የመጣሁት። በቃ የሰው ልጅ ነው፣ ተሳሳትኩ። በዛ ሰዓት ስሜታዊ ሆኜ ተሳሳትኩኝ። ስለነበረው ነገር ሁሉ ይቅርታ። አሁን ይቅርታ አድርግልኝና ስላለው ነገር ቁጭ ብለን እናውራ፣ ስለ ሁሉም ነገር። የሰው ልጅ ነን። በቃ አንተም ታጠፋለህ፣ እኔም አጠፋለሁ። ታላቄ ነህ፣ አጥፍቻለሁ፣ ይቅርታ አድርግልኝ።
በቃ አንተ ይቅርታ አድርግለት። ማነው የመጣው ደግሞ? ከእናንተ ጋር ሰው አለ እንዴ?
ማንም የለም ከእኛ ጋር፣ እኛ ሁለታችን ብቻ ነው።
እና እኔ ከፍታለሁ ደግሞ እንዴ እዚህም ላይሆን ይችላል እኮ።
እዚህ ነው።
አንተ ቆይ ምንድን ነው አሁን የፈለግከው ምንድን ነው?
ይቅርታ አድርግልኝ።
እኔ እኮ ገብቶ የዛን ቀን እራሱ ከኔ ጋር ጸብ ተፈጥሯል። ምክንያቱም እኔ ያለሁበት ሌላ ነገር ታውቃለህ አይደለ? በዛ ምክንያት ከአንተ ጋር ተጣላችሁ መስሎት
አሁን የምትናገር ከሆነ ተናገር።
እኮ መጀመሪያ ይቅርታ አድርግለትና
የምትናገሩ ከሆነ ምንነታችሁንና ማንነታችሁ ማለት ነው። ገባህ አይደለ?
ይቅርታ ጠይቅ።
እኔ አልፈልግም እንዴ ይቅርታ አያስፈልግም።
ይቅርታ አድርግለት።
በቃ የሰው ልጅ ይጋጫል። መጣላት መጋጨት ያለ ነገር ነው። እኔ አዲስ አይደለም ከብዙ ሰው ጋር ተደባድቤ ያለው ከብዙ ሰው ጋር ብርቅ አይደለም።
እኮ ከዛ ደግሞ ይቅርታ
ላትግባባ ትችላለህ። የሆነ የሆነ ነገር ላይ ላትግባባ ትችላለህ። ገብቶሃል? ይቅርታ አያስፈልግም። እኔ አሁን ጥያቄ የሆነብኝ ነገር ይህችን ልጅ ምንህ ናች ነው ምን ስትሉና የት ነው የተገናኛችሁት ነው እያልኩኝ ያለሁት
እኮ እሱን እንድናስረዳ እኮ እሱን ይቅርታ በለው ቀድመህ።
እኔ ነኝ ይቅርታ የምለው?
No ይቅርታ ይቅር በለው፣ ይቅር አለ ይቅርታ ይቅርታ ይልሃል እሱ።
እሺ ይቅርታ አደረኩልህ።
እሺ
ንገሩኝ፣ በቃ ንገሩን አሁን ስላለው ነገር ማለት ነው። ምን ነች? ምንሽ ነው?
ተረጋግተህ
ነው የተገናኛችሁት
እኮ እንናገራለን። አረጋጊውና ይቅርታ
ቁጭ በል እስኪ ቁጭ በል።
ምንድን ነው አንቺ? ቆይ ያምሻል እንዴ አንቺ ልጅ ጤና የለሽም?
ቁጭ በል
ሳቢና ቁጭ በል ወንበር። እኔ እኮ ምንድን ነው እሱ የሚያሳብዳት እላለሁ። ባለፈው እንደዛ አንቺ እንደዛ እያለ እያለቀሰችብሽ እንደዛ እንባዋ ጠብ እያለ በነፍሰ ጡር አንጀቷ ጥለሻት ትወጫለሽ
እኮ። እኔም ያለሁበት ሁኔታ እንዴ?
ግን ለምንድን ነው እስኪ አስረጂኝ እስኪ። እሺ ማን ነው የሚነግረን ከሁለታችሁ? ስለ ግንኙነታችሁ በደንብ አጣርቶ የሚነግረኝ። ምንም የሚደበቅ ነገር ደግሞ እንዲኖር አልፈልግም። ግልጽ ግልጿ እንድትነግሩኝ ነው የምፈልገው። ግልጽ ግልጿ እንድትነግሩኝ ነው የምፈልገው። ማንም የሆነ ድብቅ ምናምን ነገር አልፈልግም። በቃ አንቺ መናገር ካለብሽ አንቺ ተናገር፣ አንተ መናገር ካለብህ አንተ ተናገር። በቃ ድብብቆች ነገር አልፈልግም
እኮ መደባበቅ ምናምን እኮ እዚህ ጋር ምንም የሚያመጣው ነገር እኮ የለም። ግን በመጀመሪያ ይቅርታ በቃ
አስር ጊዜ ይቅርታ
እኮ ይቅርታ ውስጥሽ ንጹህ ካልሆነ እኮ
በቁሟ እንደገደልሻት ነው የምቆጥረው። እኔ ከበደልኳት በደል በላይ ማለት ነው አንቺ በድለሻት
እኮ። እሺ አሁን ተረጋጋና፣
ምክንያቱም ይኸውልህ አንተ ምንም የምታውቀው ነገር የለም። እሷ ከዚህ ቤት የወጣች ጊዜ ማለት ነው ሁሉንም ነገር እያወቀች ነፍሰ ጡር ሆና ደክሟት ገብቶሃል። በዛ ላይ እኔ ያንን ነገር ሰሞኑን ምናልባት ሚዲያ ላይ የምታይ ከሆነ ያንን ነገር ለህዝብም ለእሷ የሚያሳውቁበት ጊዜ ነበር። በዛ ጉዳት ላይ ያለች ነፍሰ ጡር ሆና የሚያግዛት ሰው ሳይኖር ቤት ውስጥ ጥላት ነው ልም ብላ እንዲህ ቁጭ ብላ እንኳን አላናገረችንም። ቁጭ ብላ እንኳን ማለት ነው ገባህ? እኔ ከዛ ወጥተሽ የት ነው የሄድሽው ነው በቃ እሱን ነው ማወቅ የምፈልገው
እኮ። አሁን እኮ እንናገራለን። ስለዚህ አንተ ደግሞ ተረጋጋ።
እሺ ተረጋጋው። እስኪ መረጋጋት እንደዚህ ከሆነ ተረጋጋው።
ምንድነው ሚስጥር ነው እንዴ?
ምን ማንሾካሾክ አስፈለገ? እኮ
ቀላሉ ነገር እኮ እሱን በትንሽ በትንሽ ሆኔ የሆነ ሚዲያ ላይ ምናምን ያውቀዋለሁ። አንቺ ግን የት ነው የምታውቂው? እሱ አንተም ደግሞ እሷ የት ነው የምታውቀው? እንዴት ተገናኛችሁ? ምንድን ነው የተፈጠረው ነገር?
ሲመስለኝ ገና ለገና ዩቲዩብ ላይ ምናምን ስለምታየው እሷም YouTuber ስለሆነች ምናምን ምናልባት ብላ እኮ ነው ይሄን ሌላ ነገር ውስጥ እኔ ሌላ ነገር መስማት አልፈልግም። መስማትም ካለብኝ ማለት ነው ወይ እሷ ወደ ውስጥ ትግባ፣ እኔ እችለዋለሁ ቢያንስ ማለት ነው።
ምን ሌላ ሌላ ነገር ደግሞ አለ?
ዝም ብለሽ
ሌላ የተፈጠረው ነገር አለ?
ሌላ እና ሌላ ነገርስ ቢሆኑ
ውስጥ የሚያስገባ ነገር ምን ሊኖር ይችላል?
ጓደኛሞች ብቻ ባይሆኑስ ሌላ ሌላ ነገርስ ቢሆኑ አንቺ ምንድን ነው
ሌላ ነገር የሚኖራቸው ምንድን ነው የሚኖራቸው?
የት ነው የከረመችው ታዲያ? የት ነው የከረመችው ታዲያ? የከረመችበት እኮ የሆነ ይሄኔ የት እንደሆነ እኮ አታውቂም አንቺ።
እኮ እሷ ትናገር።
እኔ እኮ ነግሬህም ሳልነግርህም እኮ እንደዚህ አይተህ እራሱ ማወቅ ትችላለህ፣ መረዳት ትችላለህ። የት እንዳለሁ የት እንደሆንኩ።
እኛ ምን
እኔ ግዴታ መንገር የለብኝም።
ምኑን ነው የምረዳው?
ያለሁበት ቦታ ነዋ እንዴ። እያየኸኝ ነዋ። ከማን ጋር እንደሆንኩ እያየኸኝ ነው። እያያችሁ ነው መቼም ማለት ነው። መቼም ለብቻዬ አይደለሁም፣ ከሰው ጋር ነው ያለሁት።
ለብቻሽ እኮ ተደዋውለሽም እኮ ተገናኝተሽ ትመጫለሽ እኮ። እኔ
ግልጽ አማርኛ እኮ ነው እየነገረቻችሁ ያለው።
ምን ነው ግልጽ አማርኛ አባ?
በቃ እሷ ከማን ጋር ሁሌ ያለችበትን ሁኔታ እኮ እየነገረቻችሁ
እኮ። ምን አሁን ምንም እኮ አሁን ማውራት አትችሉም። እንዲህ ነበረ እንዲህ ነን ምንድን ነው የሆነ እኮ ግልጽ የሆነ ነገር አማርኛ ማውራት እኮ ነው። እግዚኦ ማለት ነው።
Okay።
ከአንተ ጉዳይ
ሌላ ነገር አላችሁ እንዴ?
ምንም የተለየ ከሰው የተለየ ነገር የለም። የሰው ልጅ ደግሞ የራሱን ህይወት ይጀምራል። ስለዚህ እኔም ደግሞ ሲጀመር እሱ በዚህ ሁኔታ ሆኖ እንደዚህ ሆነን ሳይሆን መታወቅ የነበረበት በትክክል እንደ ሰው ነበረ። ስለዚህ ግን ግዴታ
ዙሪያ ጥምጥሙን መሄዱን ተይና እሱ ምንሽ ነው?
እኔ እኮ ትክክለኛውን ነገር እየነገርኩህ እኮ ነው። ምንም ዙሪያ ጥምጥም ሄጄ አይደለም እያስረዳሁህ ነው።
ትክክለኛ ቃሉን ጠርተሽ እሱ ምንሽ እንደሆነ ተናገሪ ነው እያልኩሽ ያለሁት። እኔ በቃ ተናገር አባ፣ ወይ አንተ ተናገር። በቃ ምን ነች እሷ? አይናገርም እንዴ? ምን ነች?
አንተ ሰው አትንካ ዝም ብለህ።
ምኑ እንደሆነች ይገረኛል።
እኮ በቃ መናገር
ስነ ስርዓትና ደንብ አለው እኮ ሁሉም ነገር። ዝም ተብሎ
በስነ ስርዓት እንዲነገርና በስነ ስርዓት እኮ እኛ እኮ አክብረናችሁ ይቅርታ ለመጠየቅና በዛውም ደግሞ ያለውን ነገር ለማስረዳት ነው የመጣ ነው። ስለዚህ አንተ ደግሞ ተረጋግተህ መቀመጥ አለብህ ወይስ የለብህም እንዴ?
እኔ ስለ እኔ መረጋጋትና ስለ እኔ ምን ማለት አንቺ አይደለሽ የምትነግሪኝ ማለት ነው። እኔ ራሴን ማረጋጋት ባለብኝ ሰዓት ራሴን አረጋጋለሁ። መናደድ ባለብኝ ሰዓት እናደዳለሁ። አንቺ አትመሪኝ የኔን ሁኔታ ማለት ነው። አሁን ግልጽ አድርገሽ ቃላቱን ንገሪኝ ነው እያልኩሽ ያለሁት። አንቺና ይሄ ሰውዬ ምንና ምን ናችሁ?
እንደምታይ ምንና ምን ይመስልሃል?
እንደምታየን አትበይኝ፣ እንደምታየን አትበይኝ፣ እንደምታየን አትበይኝ። ምንድን ነው? እኔ ምንም አየው ነገር የለም። እኔ ሁለት ጓደኛሞች እንደሆናችሁና መንገድ ላይ እየተገናኛችሁ እንትን እንደምትሉ ነው።
መንገድ ላይ እንደውም
ታዲያ ምንሽ ነው? ተናገሪ።
እንዲሁም አያገባም።
ምንድን ነው ያለው ያገናኛችሁ?
እኮ
ባጭሩ እኮ መናገር ነው። እንዲህ ነው ብሎ ማውራት እኮ ነው። ምንም እኮ ሌላ ዙሪያ ጥምጥም የሚል እኮ አያስፈልግም።
እኮ አንድ ላይ ነን ያለ ነው አሁን ላይ ማለት ነው።
አንድ ላይ ማለት
እኮ አንድ ላይ ማለት ምን ማለት ነው?
ሰው አንድ ላይ የሚኖረው ለምን እንዴት ነው?
አንድ ቤት ውስጥ ምናምን ነገር።
አዎ አንድ ቤት ውስጥ ነው የምንኖረው።
አንቺ ለዛ ነው የጠፋሽው። እሱ ጋር ሆነሽ ነው አብራችሁ ሆናችሁ ነው።
ሰው የራሱን ህይወት መጀመር መብቱ ነው።
በዚህ መልኩ ነው ከሰዎች ጋር ማለት እንደዚህ ሆነሽ ነው ቤት የምትሆኚው።
ረከሽ። እኔ እኮ ስንት ነገር ለአንቺ እያሰብኩኝ ስንት ነገር ስንት ስራ ስንት ነገር ስንት ህይወት እያሰብኩ እንዳትነኪ።
እኔ በቃ ተው ግርግር የእናንተ
ቤቴ መተህ ይህቺን ታክል ብትነካኝ ማለት ነው ውርድ ከራሴ ገብቶሃል? ውርድ ከራሴ አጠፋለሁ። ቤቴ መተህ እንዲች እንዲች ጫፌ ንቃኝ ጫፌ ቤቴ መተህ ምንም ማድረግ አትችልም።
እኔ እጄን እጄን አልሰድብህም ሲጀመር ማለት ነው።
ጭራሽ
በቃ ይቅርታ ልጠይቅህ አይደለ እንደ የመጣሁት።
እና ምንድን ነው እሱ ብድግ የሚያደርገው? እኔ እኮ ይቺ ልጅ ሀ ብዬ ነው ያሳደግኳት። እንደፈለገኝ የመቅጣትና እንደፈለገኝ ቆንጥጬ የማሳደግ መብቱ አለኝ። ገብቶሃል አይደል?
ገብቶኛል። ግን አሁን አንተ እየተናገርክ ያለውን ነገር አስተካክላ።
ምንድን ነው ማስተካከል?
ከአፍ የሚወጣውን ነገር አስተካክል።
ምን እንደማስተካከለው እስቲ ንገረኝ።
ወይኔ እግዚአብሔር ሆይ፣ በቃ ትሄዳላችሁ።
ቀጥ ብለሽ ውጪልኝ ነው እያልኩት። እኔ ሌላ ነገር ከመፈጠሩ በፊት የአንድ ሰው ህይወት ከመጥፋቱ በፊት ውጡልኝ። አሁን ላይ ኩስ ኩስ አትበይብኝ፣ ውጣልኝ። ዞር በይ አንቺ ከዚህ ውጣ።
በቃ እሺ አልኩህ። አንቺ ግን ማውራት ነው የምፈልገው። ሲጀመር እኔ እንጃ እኔ ምንም ነገር ነው እንትን ያለኝ በቃ ወጡ እኮ በቃ አንተ ምንም የምትፈልገው እናንተ በቃ ተመለስ። ምንድን ነው እንትን የሚያስብል እንዴ? ምን ልትሆን ነው?
በእናትሽ ወደዛ።
ምን ልትሆን ነው?
አንቺ ነሽ የምታጫውቺብኝ እያንዳንዱን ነገር ማለት ነው። እንዲህ ነው ያሳደግናት እቺ ልጅ።
ወይኔ ጉዴ!
እንደዚህ ነው ወይ ያሳደግናት?
እኔ አሁን በእናትህ ደክሞኛል።
አንቺ እኮ ምንም ግን ምንም አልተሰማሽም።
ደክሞኛል።
ቀጥ ብላ ቤቷን ወንድ ይዛልሽ መታ ልታስደበድበኝ ስትል ምንም አይሰማሽም ነው? ታውቂያለሽ፣ ነገሩን ታውቂያለሽ፣ በደንብ ታውቂዋለሽ፣ ሁሉንም ነገር ታውቂያለሽ። ባታውቂ ኖሮማ ማለት ነው እንዲህ ተረጋግተሽ በተረጋጋ መንፈስ አታወሪኝም ነበር። እያንዳንዷን ነገር ታውቂያለሽ።
ሰው ሲደክመው አይታችሁ አታውቁም? እኔ ደክሞኛል። አሁን አንድ ጊዜ በአንተ፣ አንድ ጊዜ በእሷ።
እኔ እርግጠኛ ነኝ እያንዳንዷን ነገር እደርስበታለሁ፣ አጣራለሁ።
በየእንትናችሁ ማለት ነው። እኔ
ይሄ ነገር ለምን እየተካሄደ እንደሆነና ምን እየሆነ እንደሆነ እጅሽ ደግሞ ካለበት የመጨረሻችን ነው የሚሆነው እኔና አንቺ ማለት ነው።
No, no, no፣ እኔ በዚህ እድሜ ወጥታ ሌላ ነገር እንድትጀምር የማደርጋት ይመስላል ሳስበው።
በዚህ እድሜዋ ወጥታ ማለት አይደለም። አንቺ እንዴት ብትንቀን ነው? ቆይ እንዴት ብትንቀን ነው ወንድ ቀጥ አድርጋ ቤት ይዛ የመጣችው? እስቲ ንገሪኝ።
አላውቅም። በቃ ልትጠይቀኝ ሊሆን ይችላል። የመጀመሪያ
ደግሞ እኮ ባለፈው ደብድቦኝ ድጋሚ ቤት መጥቶ እኮ ተከመረብኝ እኮ ላይ
ሲጀመር አንተ
እላይ ላይ እኮ ተከመረብኝ።
ተረጋግተህ ማውራት አትችልም።
ተረጋግቼ እንዴት ነው ከዚህ በላይ ላወራ የምችለው?
አውራ ሁሉ ነገር ባይል ሁሉ ነገር አንበሳ ለማውራት ሞክር አንተ እንዴ።
አዎ፣ ስለምታውቂ አንቺ ለነገሩ ከጎናቸው ስለሆንሽ አድርጊ ያንን ማለት ነው በደንብ አድርጊ። እሱ መብትሽ ነው።
እኔ ምንም
ግን ደርስበታለሁ። ማልደርስበት እንዳይመስልሽ።
የማውቀው ታሪክ የለኝም።
ከዚህ በኋላ ደግሞ እቺ ዘመድ ነች ብለሽ እህቴ ነች ብለሽ እዚህ ቤት ሆነ ሌላ ቦታ ላግኛትና ውርድ ከራሴ ሁለቱንም ቢሆን ማለት ነው አሳይሻለሁ።
አንቺው ነሽ፣ አንቺው ነሽ